እኛ ኢትዮጵያውያን የብዙ እሴቶች ባለቤቶች መሆናችን ይታወቃል። ከእነዚህም እሴቶቻችን አንዱ መረዳዳት ነው። ጥንትም ጀምሮ በሐዘን ይሁን በደስታ አብሮ መቆምን፣ መደጋገፍና መረዳዳት ከአባቶቻችን የወረስነው እሴቶቻችን ናቸው። መከባበር፣ መረዳዳት እና በህብረት መስራት ለዘራዊቷ ኢትዮጵያ ከምንም በላይ እጅግ አስፈላጊ ጉዳይ ነው። እንደ ሀገር የተደቀነብንን ችግር በህብረት ሆነን ተጋግዘን ከምንጩ ማድረቅ እንኳን ባንችልም በጋራ ሆነን 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው እንደሚባለው የሀገርን ህመሟን ልናስታግስ ሸክሟንም ልናቃልል ይገባል በማለት ከአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ከሚገኝ ትርፍ ላይ ለማህበራዊ አገልግሎት የሚውለውን በጀት መሰረት አድርጎ አዋጭ ፋውንዴሽን እንዲቋቋም ከአዋጭ ገንዘብ ቁጠባና ብድር ህብረት ስራ ማህበር መስራች ዋና ስራ አስፈጻሚ ከአቶ ዘሪሁን ሸለመ ሀሳብ ቀረበ። ሀሳቡ ስጋ ለብሶ በ2014 ዓ.ም ከፌዴራል ሲቪል ማህበረሰብ ድርጅቶች ባለስልጣን ህጋዊ ሰውነት በማግኘት አዋጭ ፋውንዴሽን በሚል ስያሜ ሀገር በቀል የበጎ አድራጎት ድርጅት ሆኖ ተመሰረተ። ትኩረቱን በአቅመ ደካማ አረጋውያን፣ ሴቶች፣ ህጻናት ላይ በማድረግ እንቅስቃሴውን አሃዱ ብሎ ጀመረ። በተመሰረተ ገና በለጋ ዕድሜው ታምር የሚያስብል ሰፋፊ ስራዎችን መስራት ቻለ። ለሰው ልጅ ከሚያስፈልጉት መሰረታዊ ፍላጎቶች አንዱ መጠለያ ነው። በተለይ የክረምት ወራት ሲመጣ ሰማይ የአህያ ሆድ ሲመስል፣ ደመና ዝናብ አርግዞ ለመጣል ሲያጉረመርም፣ የብርዱ ቁር ሲበረታ ቤት ይናፈቃል። ክረምቱ ከመግባቱ በፊት ቅድመ ዝግጅት በማድረግ አቅም ያለው ቆርቆሮ ሲቀይር፣ አቅም ያነሰው የተሸነቆረውን ያስለጥፋል ወይም ሸራ ያለብሳል። የእነዚህን አቅመ ደካማ አረጋውያን ሕይወት ግን በክረምቱ ይህንን ይመስላል።
ስሜ አየለች አያንሳ እባላለሁ። ወረዳ 6 ቀበሌ 23 ቀጠና 7 ውስጥ ነው የምኖረው። እግዚአብሔር ይመስገን እንደገና እንደተወለድኩ ነው የምቆጥረው። ብዙ ጊዜ ነው የተሰቃየሁት። 3 አመት ነው ከሰገራ ከሽንት ቤት ጋር ከፍሳሽ የኖርኩት። አሁን ከጉድጓድ እንደወጣሁ ነው የምቆጥረው። እግዚአብሔር ይመስገን፣ ፈጣሪን አመሰግናለሁ፣ እናንተንም አመሰግናለሁ፣ እግዚአብሔርን አመሰግናለሁ፣ መንግስትንም አመሰግናለሁ፣ ሁሉንም እግዚአብሔር ይመስገን። እኔ እንደገና ነው የተወለድኩት። በሽተኛ ነኝ፣ ታማሚ ነኝ። ሰገራና እኔ አንድ ላይ ነው የምንኖረው። 3 አመት ከ8 ወር ሊው ላስቲክ ወጥሬ አልጋዬ ላይ ብቻ ላስቲክ ይወጠራል፣ ጀሪካን ይደቀናል። ላስቲኩ ላይ ያለው ወደ ጀሪካን ይፈሳል። ሙሉ በሙሉ ይደቀናል። ቤቱ ጭቃ ነው፣ ውሃ ነው፣ ባህር ውስጥ ነው። እዛም ሽንት ቤቱም ይቀላቀላል። እዛው ሰገራ ጋራ ነው የምኖረው። ታማሚ ነኝ። ወደ ላይ ወደ ታች ያመኛል፣ ሽታው ማለት ነው። በሽታው የተነሳ የተመገብኩ አይረጋ። እኔ እንደገና ነው የተወለድኩት ዛሬ። እውነቴን ነው። እግዚአብሔር የተመሰገነ ይሁን። እናንተም የተመሰገናችሁ ነው። ብቻዬን ነው የምኖረው። እኔ ሰው የለኝም፣ ልጅም የለኝም። ብቻዬን ነው የምኖረው። አመሰግናችኋለሁ። እግዚአብሔር ይስጣቸው፣ እድሜ ይስጣቸው፣ በእንጀራ ላይ እንጀራ ይጨምርላቸው። ይውለዱ፣ የወለዱት ይሳሙ፣ የሰሩት ይባረክላቸው፣ የወለዱት ይደግላቸው። እግዚአብሔር ይስጣቸው፣ እድሜና ጤና ይስጣቸው። እኔ በጣም አርጌ ነው ከአንጀት የሚያመሰግናቸው። እኔ ቁጭ ብዬ ሳይሆን ተንበርክኬ ነው ማመስገን የሚገባኝ። ከሰገራ ጋር 4 አመት መኖር ቀላል አይደለም። እግዚአብሔር ይስጣቸው፣ እድሜና ጤና ይስጣቸው። እኔን ላስታወሰኝ ሁሉ መድኃኔዓለም ይጠብቀው። መፍረሱን ነው 4 አመት ያልኩት እንጂ እዚሁ ነው የምኖረው፣ ኗሪ ነኝ። ወደ 50 አመት ኖር ያለው እዚህ ወረዳ ውስጥ በቅያሬ ቤት ነው ወደዚህ የመጣሁት። እንደዛ ነው። እግዚአብሔር ይስጣቸው፣ እድሜና ጤና ይስጣቸው። እኔን ላስታወሰ ሁሉ መድኃኔዓለም በሄዱበት በቆሙበት ይከተላችሁ። እውነቴን ነው። እኔ ቀባሪ አጥቼ ነው ሞቼ ነው የኖርኩት። እግዚአብሔር ይመስገን። እግዚአብሔር ይስጣችሁ እናንተ ነው።
ዘርፌ ኖር አሁን ወሎ ነበርኩኝ። እዛው ወልጄ እዛው ብዬ በሰፈራ እዛ እንትኑ ቀን ጊዜ የ77 የዛ ጊዜ ነው በሰፈራ ሶስት ነፍሴን ጨቃ ገብቼ ራሶቹ አፋሮቹ ናቸው መንገድ አውርደው የጣሉኝ። የልጆች አባት ሙቷል። መንገድ ያስገብተው እዛ ድረስ አንስቶ ሰውት እየተገላታሁ ነው የኖርኩት። በየሰው ቤት እየሰራሁ አሉ። እንዲህ ይቺ አንዲት ሴት ልጅ አለኝ፣ አንድ ወንድ ልጅም አለ። ይዣቸው የመጣሁት በማዘሮ ማለት ነው። እነሱ እኒያ ትላልቆች ናቸው፣ ያው ሀገራቸው ናቸው። የእነሱ ሀገር ብቻ ነው፣ የእኔ ሀገር ብቻ ነው። ውይ 10 ዓመት ይበልጠኛል። ይህ ከአሁን ይሄኛውን ጠጋግኜ ፈርሶ ገብቼ ነይ ግቢ ብላ እምቢ አለችኝ። ኧረ እባክሽን ብላት እምቢ ብላ አስገባችኝ። ገብቼ እንዲኸው ጠጋግኜ ፍርስ ያለ እንትን ልሾ ምንም የለውም። እዛ ገብቼ ስል እሷ ታማለች ጠብቂ አለችኝ። እንዲያውም እንትን ነበረኝ አቋርጣ ነይ ጠብቂ ብላ እሷ እናት ስጠብቅ ያው ያማመለጠኝ። አሁን ማንም አይደርስብሽ ቤትሽ ነው ሰርተሽ ተቀመጭ አለችኝ። እንዲችው እያረኩ እንዲችው እያረኩ ኖርኩኝ ዛሬ ድረስ። አሁን አይ ከገባሁ እንኳ የእውነቱን ነው የምናገረው፣ አሰታል ይበልቅም። አሁን ሰኔ ቢመጣ 5 ዓመት ጨርሼ 4 ዓመቴን ጨርሼ አምስተኛ ነኝ። ሀይክ እንኳ ገባሁኝ ከፊትማ ተቀምጫለሁ። በዚህም ያለውን ጠግኜ ይችም ነው የከረምኩት። እየለጠፉ እየለጠፉልኝ ልጥፍ ያደርጉታል። እንትኑ በእንትን ተለጥፎ ተለጥፎ ነው እንጂ ጎርፉ እንደገና በዛ እንትን የውሃ ልክ አስፈጅቼ ነው ላሁን በኩል ጎርፉ ችችች እያለበኝ ነው የሚመጣው። ክረምቱንማ እንዲህ ደግሞ እዚህ ነበረ እነሱ ይህ አድርገውልኝ ነው ቦግ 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 ይላል። ክረምቱ እንዲህ ቁጭ ብዬ ነው የማድረው። ኧረ ተቃጠልን፣ ኧረ ተቃጠልን። ማብሪያ ሳይል ብሄድ የገባበትን ወረቀት አንጪ አሉኝ። እንዴት የት ላገኘው? ያንን ጥለዋለች ሴትዮዋ ለራሷ እንትን ያለኝ ናት። ጥላ ሄዳለች። 3 ዓመት የተዘጋ ቤት ነው እኔ ገብቼ ኮረሻ ላይ ኮረሻውን ጥዬ ያው ይመሰክሩልኛል ያሉ ኩላ ሰዎች የኔን ኑሮ እንዲህ እያልኩ ወደ ዘመድ ተጠግቼ ቆየ። ያችም ግዢ ልቀቂ አለች። እግዚአብሔር ይስጣችሁ። አሁን እናንተ አሁን እንግዲህ ወዲያ አልቀቂም እንግዲህ ደስታ ነው። አሁን ብሞትም ይቺ ዲህ አለች ደስታ ነው። ሌላ ምን ይሰማኛል? እንግዲህ ወዲያ እኔ ምን የማያሰቃይ በሽታ ይስጠኝ እንጂ ፈጣሪ አምላክ እየመረኩኝ ነው የምኖረው። እንዲያው እሰይ ብዬ እንዲያው ይሄንን እንኳ ተስፋ ይዤ ይሄን እንኳ ተስፋ ይዤ አሁን ምጭ ሊሉ ነው፣ አሁን ምን ሊያደርጉኝ ነው? መከራዬን እያየሁ ስላዛውሪ እንዲህ የኔ ኑሮ በያው ላይ ብርዱን ብታዩት የገለባ ጎጆ ሀገራችን እንደዛ ነው የሚመስለው ቤቱ። ብርዱ በሽተኛ ሆንኩኝ። ደህና ነበርኩ፣ ሰርቼ የምገባ ሰው ነኝ። አዋጭ እግዚአብሔር ይስጠዋ፣ ሁሉም እግዚአብሔር ይስጠው። የጣፈውም ያቀረበውም የሰጠውም እግዚአብሔር ይስጠው። ኢትዮጵያን ምንም አይንካት። እግዚአብሔር አገሩን ሰላም ያድርገው። አገር ሰላም ይሁን፣ ገበያ ጥጋብ ይሁን፣ ሰው አማን ውሎ ይግባ፣ ሰርቶ ይብላ።
ስሜ ወይዘሮ አልማዝ ሹሜ ይባላለሁ። የካ ክፍለ ከተማ ነው የምኖረው። እዚህ የምንኖረው ያው ስድስት ልጆች ጋር ነው የምኖረው። እኔ በጣም ደስታ ነው የተሰማኝ። የደስታው ብዛትም ለማልቀስም እምባዬ በጣም ደስ ነው ያለኝ። እኔ እና ስኖር።
ስሜ ወይዘሮ ጠጅቱ ደገፋ እባላለሁ። የየካ ክፍለ ከተማ ወረዳ 6 ዋና ስራ አስፈጻሚ ነው። ጥሩ ነው። ያው ዛሬ እውነትሽን ነው፣ እዚህ የተገናኘ ነው የአቅመ ደካማዎችን ቤቶች እድሳት የማስጀመር ፕሮግራም ሰፈር ነው ያለነው። እዚህ መስጊድ ሰፈር ነው የሚባለው። ዛሬ እንግዲህ ያው ሶስት ቤት በእናንተ ድርጅት ተመርጦልን ልናስጀምር እየተጠባበቅን ነው ያለነው። እነዚህ ሰዎች የተመረጡት ያው ብዙ አቅመ ደካማ አሉ። ባይዘው በወረዳችን የመንግስት ቤት ነዋሪዎች ብዙ አቅመ ደካማዎች አሉ። ይብሳሉ ብለን የምንላቸውን በአንድ ቦታ ደግሞ ሰብሰብ ያሉ ሶስት ቤቶች ስለሆኑ የሚብሱትን ነው በስታንዳርድ አይተን አሁን የሚብሳሉ በችግር ውስጥ ያሉ ለብዙ አመት፣ በተለይ አንድ እናት እዚህ አሁን አጠገብ የቆምኩበት ቤት ለብዙ አመት ለ7 አመት በብርድ በተለያየ ፍሳሽ በዝናብ ፍሳሽ በችግር ውስጥ ያሉ እናት ነበሩ ማለት ነው። እዛ ማዶ ላይ ያያችሁትን ቤት አይታችኋል። ለእይታ ራሱ ስታዩ የተመረጡበት ምክንያት ብዙ ማንሳትም አንችልም፣ አይቶ መፍረድም ስለሚቻልና ይብሳሉ ብለን የምንላቸውን ሰዎች በዚህ አካባቢ ያሉትን ሰዎች ይሄ አሁን አዋጭ በዚህ ደረጃ አይቶልን ይረዳል፣ ሶስቱም ቤቶች ይሰራልናል ብለን መረጥን እንጂ በተለያየ አካባቢ እንደ ወረዳችን ብንሄድ በአንድ ቦታ ከብዙ አባወራዎች፣ ከ14 አባወራዎች በላይ፣ ከ20 አባወራዎች በላይ በመንግስት ቤት የሚኖሩ የወደቀ ቤታቸው በዝናብ በምን የተጎዱ ብዙ አሉና ከዛ ውስጥ እነዚህን መርጠናል። አሁን እንግዲህ የማስጀመር ፕሮግራሙ ይጀመራል ብዬ አስባለሁ። እጅግ ግን የተሰማኝን ደስታ እንደ ወረዳ አስተዳደር ልገልጽ አልችልም። የእናቶች እምባይ እምቧ ዛሬ ታበሰ የሚል ነገር አለኝ። ካያችሁ ከጨለማ ወደ ብርሃን እንደወጡ ነው የምቆጥረው። ያው በመተባበርም ሀገር ይገነባል፣ ለህዝብም እንኖራለን። በመተባበር ብዙ ነገር ማድረግ እንደሚቻል የሀገር እና ለሰውም ደግሞ ሰው መሆንም በቂ መሆኑን ነው እየተረዳ ያለሁትና እጅግ አድርጌ አሁን አዋጭ እነ ስሙም አዋጭ ነው። ማህበራዊ ጉዳዮች ላይም እየገባ እንደዚህ እገዛ ማድረጉን፣ ለአቅመ ደካማ ቤት እንደዚህ ሊረዳ እና ብዙ ነገር እየረዳም ስለሆነ እዚህ ተግባር ላይ ደግሞ አሁንም ቤት ሊሰራልን እንደዚህ አስቦ በዚህ ደረጃ ሊያስጀምርልን ፕሮግራሙን እዚህ በመገኘቱ እጅግ አድርጌ ነው የማመሰግነው።
የእነዚህን አቅመ ደካማ አረጋውያን የዘመናት የቤት ችግር ሰንኮፍ ሊነቅል አዋጭ ፋውንዴሽን የካ ክፍለ ከተማ ወረዳ 6 አስተዳደር ከተመ። ከወረዳው አስተዳደር ጋር በመመካከር ከወረዳው ተወካዮችና ከፋውንዴሽኑ አካላት ጋር የተውጣጣ ጥምር ኮሚቴ በማቋቋም የሶስት አረጋውያንን ቤቶች በመረከብ በፍጥነት ሙሉ በሙሉ አፍርሶ ለመገንባት ወደ ስራ ገባ።
እንኳን አብሮ ደስ አለን። በጣም እግዚአብሔር እናንተን እየመረቅኩ አፈር እስኪጫነኝ ማረሳችሁ። ረገይ የት ይገጣጠማል ልጄ፣ የትና የት እኔ አላወቅኩም። እንዲያው ወሬም ምንም አልሰማሁም፣ በልቤም አልከጀልኩም። እንዲያው ዱብ አለልኝ እናንተ ጋር እግዚአብሔር ነው። እኔ አላውቅም። ጭንቀት ያዘኝ እዛ ጊዜ ጭንቀት ጭንቀት ያዘኝ። እውነት ነው የምኖርበት ይሆን ምንድን ነው ብዬ ጭንቀት ያዘኝ። እንዲህ ያለ ደግሞ አገኛለሁ፣ እንዲህ ያለ ቤት እቀመጣለሁ ብዬ አልጠረጠርኩም። ይኸው ወጣ ይሆን እኖር ይሆን እያልኩኝ ስል እግዚአብሔር እንግዲህ እንዲህ ያለ አኑሮኛል። ብሞትም አይቆጨኝም። እግዚአብሔር ይስጣችሁ፣ ተባረኩ። እንዲያው ይስጣችሁ እግዚአብሔር፣ ለምልሙ፣ እደጉ፣ እድሜያችሁ ረዥም ይሁን፣ እድሜውን ሲሳውን ይስጣችሁ። እኔ ሌላ ምን እላለሁ?
እንኳን አብሮ ደስ አለ። በጣም ደስ የሚል ቤት ነው። በጣም ደስ ብሎኛል። ያው በተባለ ሰዓት ተሰርቶ ተረክቤያለሁ። እግዚአብሔር ይስጣችሁ። ብዙ ችግር ብዙ ችግር ላይ ላይ እየፈረሰ አይ እያልኩ እየተማረርኩ ነበረ። ግን አነሳኝ፣ አዋጭ አነሳኝ። እውነት እግዚአብሔር የለፋልኝን እሱ ይስጠው ጌታ። ሌላ እኔ ምን እላለሁ? ደስ የሚል ነው። እኔ ደስታም እያስለቀሰኝ ነበረ። በእውነት ነው የምለው። ደስታው የደስታ ብዛት እግዚአብሔር ይስጣቸው። አዋጭን እንግዲህ እግዚአብሔር አሁንም እዚህ ወረዳ ላይ ሆኖ ለእኔ ለተጣጣረ ሁሉንም ነው እኔ የምመርቀው። ሌላ ብዙ ቃላት ያጥረኛል። በእውነት ነው የምለው እኔ ለእኔ ለሮጠ በቀበሌውም በሁሉም በአዋጭም ሆኖ እውነት ይችን ቤት የሰራልኝ ሁሉ እጁ ይባረክ፣ ወርቅ ይሁን፣ በላይ በላይ ይጨምርለት እና በጣም ነው ደስ ያለኝ። የወደቀ ቤት ያነሳልኝ ጌታ በጣም ነው የማመሰግነው። ምስጋና ነው ለእኔ። እናንተንም ያኖርልኝ፣ ኑሩልኝ።
ፋውንዴሽኑ 1 ሚሊዮን 35 ሺህ ብር በፈጀ ወጪ በአጭር ጊዜ ውስጥ በጥራትና ደረጃውን በጠበቀ ሁኔታ የቤቶቹን ግንባታ አጠናቆ ለአረጋውያኑ በማስረከብ የአረጋውያኑን የዘመናት እንባቸውን በማበስ የደስታ እንባ አራጨ። ይህ የፋውንዴሽኑ ጅማሮ ነው። ወደፊት በፋውንዴሽኑ ሊሰሩ የታቀዱ ዘርፈ ብዙ እቅዶች አሉ። በህብረት ሆነን እጅ ለእጅ ተያይዘን በበረታ ክንድ ድህነትን ታሪክ እናደርገዋለን። ደህና ሰንብቱ።